ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
መቼም ሁሉ ነገር እንዳስቀመጡት አይገኝ፣ እንደነበር አይቀር። ያኔ በቀይ ሽብር ደረት ገልብጦ መሄድ በአባ ባህር የማይታሰብ ነበር። ይልቅስ ድሮ ዕድሜ ለደንቆሮ በአዲስ አበባ ዳትሰን ሰፈር ደርሶ በአባ ባህር መንገድ የገባ ደንቆሮ በርን ያገኛል። በቀደመው ዘመን በ1969ና በ1970 መሃል በአባ ባህር መንገድ ላይ በነጻነት መረማመድ ብሎ ነገር አይታሰብም አሉ። አብዮት ጠባቂው ዱላውን እያወዛወዘ ሮጦ የሚያመልጠውንም ተኩሶ እየጣለ ብዙ ፍዳ የታየበት ነበር ተብያለሁ። ጎዳናው አንዱ አባራሪ ሌላው ተባራሪ የነበረበት፣ ጥይት የሚንጣጣበት እንደነበረም ይነገራል። ከዚሁ አባ ባህር ዳርቻ ያለችውና አቋርጠዋት ሲያልፉም ብዙ ቤቶችን የሚያገኙባት፣ ወደ ሌላ ሰፈር መውጫ ያላት ናት የተባለችው ደንቆሮ በር ደግሞ ያኔ ከአብዮት ጠባቂ ያመለጡ የሚደበቁባት የምትወደድ፣ ያ ዘመን ሲያልፍ ደግሞ ነገሯ የተገላቢጦሽ ሆኖ የወሮ በላና ቀማኛ መሿለኪያ ሆና የምትጠላ ናት አሉ። የኋላ ኋላ የአባ ባህርና የደንቆሮ በር ነገር የተገላቢጦሽ ሆነና በአባ ባህር ኮራ ብለው ሲረማመዱ በደንቆሮ በር ማነው ወንዱ? ያነጋገርኳቸው የመንደሩ ሰው ደንቆሮ በርና አባ ባህር ድሮ እንዲህ ነበሩ ያሉ ናቸው።
ደንቆሮ በር ተብላ ትጠራለች። በቀይ ሽብር ጊዜ አሳዷቸው በዚች በር ሲያመልጡ የሚያባርሩት ሰዎች ያጧቸዋል እና ሰው አልፏል በዚህ ጋር ሲሏቸው የግቢው ነዋሪ ደግሞ ኧረ እኛ አልሰማንም ይላሉ። ሰዎቹ ደግሞ ምንድነው ደንቆሮ ብቻ ነው ያለው እዚህ ምናምን ይላሉ እና ይቺ ማምለጫ ትሆናለች። በዛን ጊዜ ደንቆሮ በር እንግዲህ በዛን ጊዜ የነበረው በቀይ ሽብር ማምለጫ ሆኖ እና የሚገባ ሰው በቃ አይገኝም፣ አይታይም፣ በቃ ይጠፋል እና መግባቱንም የማይሰማ ሊኖር ይችላል በደንቆሮ በር ካመለጠ። አባባህር ደግሞ ልዩነቱ ምንድን ነው? ይገኛል። ለምን ስፋት አለው ምናምን፣ በዛ ነው ልዩነታቸው።
አባ ባህር መንገድ ድሮ በነበሩ በአባ ባህሩ ስም የሚጠራ ነውም ተብያለሁ።
ሜዳው የእሳቸው ነው። አባ ባህር የተባለው ሜዳው ራሱ ማነው? አሁን ቤት የተሰራበት ልጅም የላቸውም፣ ሞተዋል እሳቸው።
ደንቆሮ በር የተባለችው ጠባብ የቆርቆሮ በር ያኔ የቀይ ሽብር ተሳዳጆች መግቢያና መደበቂያ የነበረችው፣ አሳዳጆቹ አብዮት ጠባቂዎቹ ከበሯ ደርሰው በግቢው ያሉ ሰዎችን በዚህ ያለፈ ሰው አይታችኋል? ድምፅስ ሰምታችኋል? ሲሏቸው ነዋሪዎቹ አረ እኛ አላየንም አልሰማንም ቢሉ ደንቆሮ ብቻ ናችሁ ብለዋቸው ስለሚሄዱ በሯ ደንቆሮ በር ተብላ ቀረችም ተብያለሁ። የኋላ ኋላ ያኔ የሚፈራው ለአብዮት ጠባቂዎቹ የሚያጋልጠው አባ ባህር መንገድ አሁን በሕግ አስከባሪዎች እይታ ውስጥ ስለሆነ ያለ ስጋት የሚጓዙበት፣ የደንቆሮ በርን ክብር ወስዶ እንደ ልብ መረማመጃ ሲሆን፣ ደንቆሮ በር ደግሞ የአባ ባህርን የቀደመ የፍራቻና የጥላቻ ስም የተረከበች የቀማኞች መሿለኪያና ማምለጫ ሆነች መባሏን ስሙ።
ደንቆሮ በር ያው ጠባብ ስለሆነ ብዙ ጊዜ ማጅራት የሚመታበትና ሴቶች ሞባይል ወርቅ የሚነጠቁበት ቦታ ነው።
ደንቆሮ በር ተብላ ትጠራለች። በቀይ ሽብር ጊዜ አሳዷቸው በዚች በር ሲያመልጡ የሚያባርሩት ሰዎች ያጧቸዋል። አሁን ደግሞ ተገላቢጦሽ ሆኖ ማጅራት እየተመታ በቀን ሁለት ምናምን ሌሊት ላይ ማታ ላይ ይመታል። አባባር ላይ ደግሞ ያው እንትን ሰላም ነው።
ያኔዋ መደበቂያና ከአሳዳጆች አዳኟ ደንቆሮ በር ዛሬ ክብሯን አጥታ አጋለጠችኝ ያሉኝን ሰው ስሙ።
ከአሁን ሁለተኛ ጊዜ ነው እንደዛ ስመታ። የመጀመሪያው ጊዜ ኮት ነው የተወሰደብኝ። የአሁኑም ግን ያው በቃ ጥሎኝ ከዛ አቶ ነው ኪሴ ግን በኋላ እንትን ስለው ግን ኪሴ እንደዚህ ተገልብጦ
ማን ያውራ የነበረ ማን ያርዳ የቀበረ ነውና ያኔ አብዮት ጠባቂ አባራሪ ነበርኩ፣ የታዘዝኩትን መፈጸም ግዴታ የነበር ያሉ አባት አግኝቼ ስለ ጊዜውና ስለ ስፍራው ስጠይቃቸው ያሉት ይህንን ነው።
ማን ነው በዚህ የሚያልፈው? የሚያልፈው የለም፣ የሚያልፈው የለም። ሁሉ ነገር በቃ ተይዞ መገደል ብቻ ነው። ያ ነገር የለም። እኛም የዛን ጊዜ የአብዮት ጥበቃ ነበርኩ፣ እዞር ነበር ያኔ። በዚች አለ እኛ በስተረፈ የሚያልፍ ሰው የለም። ደንቆሮ በር የሚባለው እሱ ደንቆሮ በር የሚባለው ሰው በዛ ነበር የሚሄደው። አባባር የተባሉ እዚህ ነበሩ፣ የቦታው ጌታ ነበሩ። እና አባባር የተባለው ለዚህ ነው በቃ።
አንዳንዴ በሕይወት መንገድ እንዲህም ይሆናል። የተመሰገነ ይረገማል፣ የተረገመም ይመሰገናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።